ቤተሰብ በሁለት ነገር ነው የመጣሁላችሁ። ሀይሚዬ ዛሬ ቡራን አስደንግጠዋለች። ማን ነው ማናት ብሎ ድንብርብሩ እንዲወጣ ያደረገችው እና ይቺ ልጅ ግን አያልቅባት ናትኝ። ዛሬ ደግሞ ሱፏን ገጭ አርጋ አበባዋን ይዛ እውነት ለመናገር ጺሙን ከየት አመጣችው ነው ያልኩት። በእርግጥ ከዚህ በፊትም እኮ የወንድ ሱፍ ለብሳ ምናምን የሰራችው ቪዲዮ አለ ከአብርሽ ከሩታ ጋር ሆና፣ ግን ዛሬ ደግሞ ቡራ ማድረግ ያቃተህን ነገር ነቃበል ወንድሜ፣ ይሄ ነገር መልእክት አለውኝና ሀይሚዬ ሱፏን ገጭ አርጋ ጺሟን ተሰርታ እንግዲህ አንድ አበባ ይዛ ተንበርክካ ለብሩኬ እንዴት ነው እንግዲህ አበባ ታገባኛለህ ወይንስ ታገቢኛለሽ ነው? እና የምር ወንድ ነው የምትመስለው ይች ልጅ ግን ምን ይሻላታል? የምር ከቀን ወደ ቀን የምታደርገው ነገርና በሰው ልብ ላይ የሌለ ተስፋ ወይንም ደግሞ የሌለ መወደድን እያተረፈች ያገኘች በጣም እንቁ የሆነች ልጅ ናትኝና ዛሬ በሳቅ ነው የምገለን። እኔ ገና ፎቶውን ሳይ ስቄ ስቄ ነው የመጣሁት ቪዲዮ ለመስራትና ዛሬ እኔ ደነገጥኩኝ። የምር ግን ሀይሚ ናት እንዲች ልጅ ምናምን እያልኩ ሁላ ነበር። ደግሞ ሱፉ ከየት መጣ? የማን ነው ሲመስለኝ ሸሚዙ ማለት ነው የቡራ ሸሚዝ ነው። እንደዚህ ጥቁር ሸሚዞች ምናምን ይወዳል በጣም አብዝቶ ይለብሳልና ሸሚዙ የቡራ ይመስለኛል። ከታይ የለበሰችው ደግሞ ሱፍ ሳይሆን ቱታ ነው። ቤተሰብ ጉድ! ሁለት አይነት ነገር ነው የሆነባትኝና ከላይ ሱፏን ገጭ አርጋ ከታች ደግሞ ቱታ፣ ከዛ ጫማዋ ደግሞ አይታችሁ ከሆነ ማለት ነው እንግዳ የሱፍ ጫማ አይደለም የለበሰችው፣ ግን በቃ ተመችቶኛል። ምችት ይበልሽ እውነት። ሀይሚና ቡራ ከቀን ወደ ቀን ግን በሰው ልብ ላይ የበለጠ ቦታ እንዴት ነው እየገነቡ ቤታቸውን እየገነቡ እየሄዱ ያሉ ልጆች ናቸው። እውነት ለሰዎች የሆነ ፈታ ማድረግ ወይንም ደግሞ ማዝናናት ሰዎችን ማክበር ነው እስካሁን እያየንባቸው ያለው። ማለት ሰዎችን አያስደነግጡ፣ አያስለቅሱ። ይሄ ነገራቸው እንዴት እንዳስደሰተኝ እናንተ አታውቁም። እና ዛሬ ቡራ ተገርሞ ደንግጦ ነበረ። ወደ ታች ጎንበስ ብሎ አይን አይኗን እያያት የነበረ እንኳን አይደለም ሀይሚ ተንበርክካ እንደዚህ እንኳን ቆማ ታውቃላችሁ። ቡራ የሆነ እብብቱ አካባቢ ነው ሽጉጥ የምትለው በቁመት አጭርዬ ስለሆነች ከቡራ ማለት ነው። ቡራ ረጅም ነው እና ተንበርክካ ሲያት ደግሞ እንደዚህ ጎንበስ ብሎ ወደ ታች እያያት ነበርና ሀይሚዬ አቦ ይመችሽ፣ እኔን ፈታ እንዳረግሽ ህይወትሽ ሁሉ ፈታ ያለ ረሃ ይሆንልሽ ነው የምለውና እንግዲህ ደንግጦ እያያት ነው። ዛሬ ማታ እናያለን። ቡራዬ ግን ይቺ መልእክት ለማንና ለምን ትመስልሃለች? በእርግጥ ከዚህ በፊት ቡራ ለሀይሚ አበባ አልሰጣትም አይደለም፣ ሰጥቷታል። በተደጋጋሚ አበባ ሰጥቷታል። እሷን ለማስደሰት ብዙ ነገሮችን አድርጓል። ግን እስኪ በርከክ ብለህ ደግሞ አንድ ቀን አበባ ገና ከአበባው ቀጥሎም ደግሞ ሌላ የሚወጣ ነገር አለ ከወንዶች የሚጠበቅ እና እሷንም ነገር ያዝ አድርገህ ቀለበት ነው በነገራችን ላይ እንዴ ለምን አለባብሳለሁ በነገራችን ላይ ማለት ነው። ሀይሚና ቡራ እጃቸው ላይ ቀለበት አለ። ቡራ ከዚህ በፊት አብራርቷል። እንግዲህ ያው ድንገት አይኑን ጣል የሚያደርግብኝ ሰው ካለ እንዲመለስ መመለሻ ነው ብሏል እና ቀለበቱ ሀይሚም ደግሞ ተመችቷታል። አሁን ደግሞ ሀይሚዬ በተሯ ልክ ዩኒቨርሲቲ ተማሪ ስትጀምር ትምህርት ስትጀምር እጇ ላይ ቀለበት አይለይም። ቪዲዮን አይታችሁ ከሆነ ብዙ ቪዲዮዎችን ይህንን ያደረገችበት መንገድ ምንድን ነው? ተይዣለሁ፣ ገደብ አበጁ፣ ወደ እኔ እንዳትመጡ የሚል ነው። እና ቡራዬ እስኪ ይችን ነገር ወደ ምር ቀይራት እና እኛ የምንደሰት እንዲህ የእናንተን ደስታ በጉጉት በስስት ስንጠብቃችሁ እስካሁን ቆይተናል። አሁን ደግሞ ሀይሚዬ ጀምረዋለች፣ አንተ ጨርሰው ማለት በትኩረት ጎንበስ ብለህ ማየት ብቻ ሳይሆን እሷን ብድግ አድርገህ አንተ ወረድ ብለህ ይችን ነገር ብታረጋት ወንድም አለሜ በቃ እኔ ደስ ነው የሚለኝና ሀይሚና ቡራ ዛሬ ቪዲዮ ለቃሉ። በፎቶ ግን እንደኔ ፈታ ያላችሁ like ማድረግ እንዳትረሱ፣ subscribe በማድረግ ተቀላቀሉ። ምክንያቱም እነዚህ ልጆች ቢወደዱ ያንሳቸዋል እንጂ አይበዛባቸውም። ለእኛ ያላቸው እንትን ቦታ ሲቀጥል ራስ በራሳቸው እንዴት እንደሚተሳሰቡ እንዴት እንደሚከባበሩ ቤተሰብ የሌለ ነው። የምር ነው የምላችሁኝና አረ ሀይሚ ይመችሽ ነው የምለው። ቡራ ደግሞ እንግዲህ ዛሬ በቃ ታዝግሃለች። ትናንትና በእርግጥ አስከፍቷት እኮ ነበር፣ ከፍቷት ነበር። አስከፍቷት ሳይሆን ሀይሚ ራሷ ከፍቷት ነበር። ለምን በቃ መሄዴ ነው ምናምን ሲላትኝ አንዴ ጸበል ነው ወይንስ የት ነው እያለች በጣም እየተጨነቀች ነበር። እኔ አንተን በስልክ ብቻ እንድታወራኝ ሳይሆን የምፈልገው በቃ በአካል አንተን ማግኘት እፈልጋለሁ፣ በቃ አይክፋሽ በስልክ አወራሻለሁ ምናምን ሲላትኝ እኔ አንተን በአካል እንጂ ማግኘት የምፈልገው በስልክ ብቻ አይደለም ብላ በጣም ተጨናንቃ ነበር። የትናንቱ ቪዲዮ ቡራ እንግዲህ ያው ሊሄድ አስቦ ሳይሆን prank እያደረጋት ነበረ። ግን ሀይሚዬ ለቡራ ምን ያህል ቦታ እንዳላት ምን ያህል እንደምትጨነቅለት ያሳዩበት ቪዲዮ ነው። ይቅርታና።
ዛሬ ደግሞ በተራዋ ፈታ። አንዳንድ ጊዜ ሀይሚዬ እኮ የምትሰራቸው ነገሮች የሆነ ወጣ ያሉ ማንም ሰው ያልጠበቀው በአሚሮ ላይ ምናምን ያልሳለው ነገር ነው የምታደርገውኝና ዛሬ ደግሞ ቡራን ማስጨነቅ ሳይሆን አላዋ ፈታ ዘና፣ ያው ታሞ የለ ታውቃላችሁ፣ ጉንፋን አሞታል እና እሱን ሁሉ ሐኪም ቤት ልውሰድ እያለችው ነበር። ግን ለጉንፋን ሐኪም ቤት ሳይሆን ቤት ውስጥ እንዴት ነው ትኩስ ትኩስ ነገር በመውሰድ መዳን ይቻላል። ኢትዮጵያ ላይ ደግሞ ባህላዊ መድኃኒቶች በጣም ብዙ አሉ እንደዚህ ለጉንፋን ነገሮች። እና ያው ስላመመው ቡራ ስላመመው ፈታ ላርገው ትንሽ ፈታታታት ላርገው ብላ ነው ይሄን ነገር አድርጋ የመጣችው። ማታ ቪዲዮ እስከሚለቀቅ በጉጉት እንደኔ እየጓጓችሁ፣ እኔ በጣም በጉጉት እየጠበቅኩ ነው ቪዲዮቸው እስከሚለቀቅ ማለት ነው። ቤተሰቦች ወደ ሁለተኛው ስመጣላችሁ ፍቅርና ፉ እንግዲህ ከቡታጅራ ልንዝናና መሄዳችን ነው። ከዚህ በፊት ተዝናንተን ቪዲዮ የሰራንበት አጋጣሚ የለምና ልንዝናና ልንሄድ ነው ከቡታጅራ አካሉን አንድ 3 ቀን ምናምን ሆናቸው መሰለኝ። ቤተሰብ ግን በጣም ነበረ ግራ ያጋባን። ፉ ሻንጣ ውስጥ አንዴ ሱፍ አለ ይላል፣ አንዴ ቬሎ የለም ይላል ምናምን ብቻ እያወዛገበን ነበር። የት ሊሄዱ ነው፣ ምን ሊፈጠር ነው የሚለው ነገር። ዛሬ እንግዲህ አዲስ ምዕራፍ ጀምሬያለሁ፣ ሁላችሁም ቤቴ ተጠርታችኋል ብላለች ፍቅርዬ። እሱም ደግሞ ከዚህ በፊት ቀለበት ለማድረግ ሞክረው አልተሳካም ነበርና ፉ ዛሬ ቀለበት ለፍቅር አድርጎላታል ማለት ነው። እንግዲህ ያው ቪዲዮ ማታ ይለቀቃል። ይሄም ግን በፎቶ እንደለቀቀችው እንዳየሁት ከሆነ በጣም አምሮባቸዋል ሁለቱም። ከዚህ በፊት ለሙጋ እንዳየሁት ከሆነ comment ላይ ምናምን ፍቅርና ፉ እንዳገናኘሻቸው አለያቸው። ምክንያቱም ለምለም ባመጣችሁ በራሷ ባክስቷ ላይ ታሪክ የተነሳ ማለት ነው ሁለት ሃይማኖት መጋባት የለበትም ብላ ተናግራ ነበርና ለምን ፍቅርና ፉን አገናኘሻቸው? እነሱስ እንደዛ ነገር ቢፈጠር ያላችሁ የሰጋችሁ ያሰባችሁ በጣም ብዙ አላችሁ። ግን አታስቡ፣ ፍቅርና ፉ ያ ነገር ይፈጠራል ብዬ አላስብም። መጀመሪያ ከትዳር በፊት መግባባት ይቀድማል። አላቅም፣ ህይወትን እነሱ ናቸው የሚኖሩት። እዚህ ጋር ሃይማኖታቸው ለምን ተለያየ ብዬ እኔ መቃወምም መደሰትም አልፈልግም። ምክንያቱም ይሄ ህይወታቸው የራሳቸው ስለሆነ ራሳቸው ያውቃሉ። ግን ዛሬ ቀለበት አድርገዋል። የደስታዬ ቀን ነው አንድም ብዬ ምዕራፉን ጀምሬዋለሁኝ እና በደስታዬ ተደሰቱ ብላ ፍቅርዬ ፎቶ ለቃለች ማለት ነው። ቪዲዮ ደግሞ ማታ ይለቀቃል። የት አገር እንደሄዱ ግን ከዛ ከአካባቢው እንደሰማሁት ከሆነ ወደ አዲስ አበባ እንደመጡ ነው የሰማሁትኝ። ግን እነሱ ደግሞ ግልጽ አላረጉም የት ሀገር እንደሄዱ፣ ቀለበቱ የት ሀገር ሄደው እንደሆነ ያደረጉት ባላቅም ብዙዎች እንግዲህ ተደስተዋል በፍቅር ደስታ። ብዙዎችም ደግሞ የሆነ ተቃውሞ አቅርበዋል። ቀጣይስ የሚወለዱ ልጆች ቆም ብላችሁ አስቡ፣ አሁን በስሜት አትገፉ እያሉ ይገኛሉ። ይሄ የራሳቸው ህይወት ነው። እኔ ጣልቃ መግባት አልፈልግም። ግን ፍቅርና ፉ ደስ ስላላቸው እኔ ደስ ብሎኛል። የፍቅርና የፉ ቤተሰቦች የት ናችሁ? በነገራችን ላይ ስለ ፍቅር ብዙም እየሰራው አይደለም አይደል? እንደ ድሮዬ ለምን እንደው አላቅም። ያው ከጊዜም አንጻር ይመስለኛል። እና የፉና የፍቅር ቤተሰቦች እንኳን ደስ አላችሁ። የምትወዷቸው የምታከብሯቸው፣ መቼም እነሱን የማይወድ የማያከብር ሰው አለ ብዬ አላስብም እና እንግዲህ ቀለበት አድርገዋል። ህይወታቸውን ሀ ብለው ምዕራፍ ተጀምሯል። መልካም ቀለበት ስነ ስርዓት ወይንም መልካም ጋብቻ ነው። ጋብቻ እንኳን አይደለም፣ ያው ቀለበት ነው ያደረጉት። ግን አንድ ቤት መኖር ከጀመሩ ትንሽ ቆይተዋል እና ምን እንደሚባል ባላቅም ግን እንኳን ደስ አላችሁ ነው ልል የምፈልገው። ቀጣዩ እንግዲህ ውለዱ፣ ክበዱ፣ መልካም የትዳር ዘመን ይሁንላችሁ። እናንተም ደግሞ ሌላ ቤተሰቦቻችሁ እንደምታኮሩ ተስፋ አለኝ ያልኩኝ ቤተሰቦች ቪዲዮ እዚህ አካባቢ በቃኛ። ሰላማችሁ ይብዛልኝ። Bye bye።